መብታችሁ እየተጠበቀ ነው። ወደ ቴምር ልምጣና ከእንትና እንጀምር እስኪ። ሁለት ሁለት ዙር ብንሄድ ደስ ይለኛል። በ3 3 ደቂቃ ልስጣችሁና ወይ 4 4 ደቂቃ። የቀነኒ አዱኛን ጉዳይ እንዴት አያችሁት? የሃጫሉ ሁንዴሳ ባለቤት የወሰነችው ውሳኔ አለ። እናትና አባቷ ለኢትዮጵያ ሕዝብ አደራ ብለዋል። ለኢትዮጵያ ሕዝብ አደራ ብለዋል። ለአማራ ሕዝብ አይደለም፣ ለኦሮሞ፣ ለትግራይ ሕዝብ አይደለም አደራ ያሉት፣ መላ ኢትዮጵያውያን በሙሉ የልጃችንን ጉዳይ አደራ ነው ያሉት። እና ቀነኒ ላይ የደረሰው ነገር አለ። የኢትዮጵያ ሕግ ግራ ቀኙን አይቼ በሚል እንግዲህ አርቲስት አንዱዓለም ጎሳ ተጠርጣሪ ነው። አንድ ሰው እስኪረጋገጥበት ድረስ ያው ተጠርጣሪ ነው የሚባለው፣ ነፃ ብሎታል። አጠቃላይ ግን ሂደቱን እንዴት አያችሁት? የ social media ውንም እንቅስቃሴ አካታችሁ አጠቃላይ የቀነኒ አዱኛን ጉዳይ እንዴት አያችሁ? እስኪ ቴምር ከአንቺ ልጀምር።
እሺ ቴዳ፣ አመሰግናለሁ። ቀነኒ ያው የተለያዩ ሚዲያ ላይ የተለያዩ ፎቶዎች ከአሁን በፊት abuse ስትደረግ እንደነበረ የሚያሳይ የተለያዩ ፎቶዎች ሲወጡ ነበር ከሞተች በኋላ። አሁን በተለይ በቅርብ ሃጫሉ ሁንዴሳ እንትን ዝግጅት ላይ እሱ ለሽልማት ከበቃ በኋላ በተለይ ደግሞ ይወጡ ነበር። ከዛም በፊት የተለያዩ ሲወጡ ቆይተዋል እና ልጅቷ በስነ ስርዓት abuse morally ራሱ abuse ስትደረግ በሞራል ራሱ የተለያዩ ቪዲዮዎች ሲፖሰቱ ስናይ ምናምን እናቱ ጋር ሆኖ ያደረጋቸው ነገሮች እሱ ምናምን በቤተሰቦቹ ዘንድ ራሱ mute እና ልጅቷ በቤተሰቦቹ ዘንድ ራሱ ትጠላ እንደነበር የተለያዩ ቪዲዮዎች እሱ ከእናቱ ጋር ሆኖ እና እሷ ሆነው ሲፖሰቱ የነበሩ ቪዲዮዎች አይተናል። እና ትንሽ morally ም physically ም abuse ስትደረግ የነበረች ልጅ እንደሆነች ያስታውቃል ነገሩ ማለት ነው። እና ያው ፎቶዎቹም ደግሞ በቦክስ በቴስታ ምናምን በጥፊ እየተደበደበች እንደነበር፣ ከንፈሯ ሁሉ ተሰንጥቆ ፊቷ ሁሉ bruise ሆኖ ምናምን አይተናል። እና ሁሉም ኢትዮጵያዊ ደግሞ በዚህ ጉዳይ ተሳትፎ አሁን ድጋሚ ከተፈታ በኋላ እና ለሽልማት ከበቃ በኋላ ድምፅ ሲሆን ነበር። እና በዛ ድምፅ ላይ እንደውም እስኪ record ኡ ያላችሁ ሰዎች ለእኔ share አድርጉልኝ። ያው አማራዎችም ኢትዮጵያዊ ከመሆናችን አንጻር በጣም ብዙ ሰው፣ እኔ እንኳ ብዙ ምን እንትን አላልኩም፣ ብዙ ሰው ድምፅ ሆኗታል። እና በነ ዳለቻ በኩል አማራ ትጨፈጨፋለክ፣ ይሄ ልጅ አንድ ነገር ቢሆን
አቁሙ፣ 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 እንደዚህ አይነት ነገር please።
ያ ሲባል የነበረውን እኮ ነው። ቪዲዮ እኮ አለ።
No, no, አሁን እዚህ አንቺ እሱን አሁን ይሄን ትልቅ እንደዚህ አይነት ቦታ ላይ ይሄ አእምሮ ላይ ብሎን የታሰረ ሰው አትጥቀሽብኝ።
በጣም ይኸውልህ ያንተን ሰው ያንተን ቤት ተመልካች የሚያክል ሰው 1000 ሰው 2000 ሰው ይዞ ነው ሲናገር የነበረው ይሄን ነገር። በነገራችን
አንድ ግለሰብ ነው። የህግ ክፍል ይዛችሁ ህዝብን እንደ ህዝብ የሚሳደብ ከሆነ በህግ አግባብ ጠይቁት።
እንደ ህዝብ መሳደብ ብቻ ሳይሆን ትቀምተ እያለ ሲናገር ነበር።
አሁን እኔ ይሄን ልጅ
ያው ታውቃለህ ሃጫሉ ሁንዴሳ የሞተ ጊዜ ምን ሲደረግ እንደነበር።
አንድ ጊዜ ብሔርተኞች ብዙ ጊዜ ተሳዳቢዎችን ትይዛላችሁ፣ ታሽሞነሙናላችሁ። አሁን እዚህ ጋር እኛ ለተሳዳቢዎች መድረኩን ከሰጠን ለእነሱ ሰርግና ምላሽ ነው የሚሆነው። አንቺ ተምር በግልሽ ምን ታየሽ፣ የቀነኒ ጉዳይ ምን ታየሽ የሚለውን ብቻ ነገር እንጂ።
መልስ እየሰጠው ሳይሆን እንደዚህ አይነት ነገሮችም ድምፅ በመሆናቸው እንደዚህ አይነት ይሄ ምንድን ነው hate speech ሲደረግ ነበር። ድምፅ ለምን ሆናችሁ የሚል፣ እሱን ወንጀሉን ለምን አጋለጣችሁ የሚል ሲነገር ነበር ለማለት ነው። የአማራን ህዝብ ከአሁን በፊት በአጫሉ ሁኔታ በኩል ምን ሲደረግ እንደነበረ እሱ እንደሞተ ታውቃለህ። ብዙ አማራዎች ተገለዋል። አሁንም ይሄ ልጅ የተቆጡ የልጆቹ ወገኖች የሆነ ነገር ቢያደርጉት አማራ ትገደላለህ እያለ ሲያስፈራራ ነበር ነው። Like ድምፅ በመሆናችን ለማለት ፈልጌ ነው። የልጁን ወንጀል
እሱን ነው እኮ ምላችሁ። ይሄን ጉዳይ ከብሔር እኔ ቤት ቤት አድርጋችሁ ከብሔር ጋር እንዳያያዛችሁ አላውቅም። አሁን እዚህ ጉዳይ ላይ አማራን ምን አገባው? ለምንድነው የአማራ ስም የሚጠቀሰው? ለምንድነው የኦሮሞ ስም የሚጠቀሰው?
እነሱ ናቸው ያሉት።
ገብቶኛል። እኔ ነገሩ እኮ እንዴት እንደሚሄድ ስለማቅ ነው። አደራ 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 ያልኳችሁ ከመጀመሪያ ቀን ጀምሮ። ቀነኒ አዱኛ የደረሰባት ጉዳት እውነት እናውራ ካልን የኦሮሞ ሕዝብ ጉዳትም አይደለም። የመጀመሪያ ተጎጂ በቀነኒ አዱኛ ጉዳት እናትና አባቷ ናቸው። ለዘላለሙ የእናትና የአባቷ ሀዘን እችን ምድር በሞት እስኪሰናበቱ ድረስ አብሯቸው ይኖራል። ቤተሰብ ነው የሚጎዳው። ይሄ ዝም ብሎ እንደ ብሔርተኛ act የሚያደርገው ወይ game እየተጫወተ ነው ወይ እየሰከረ ነው።
የምናስመስለው? የቀነኒ አዱኛ ቤተሰብ እስካሁን ድረስ ማቅ ለብሰዋል፣ ጥቁር ለብሰዋል። ያዘነላቸዋል። እዚህ ጋር ጥቁር ለብሰው ምናምን ሲያለቅሱ ሀዘን ውስጥ የገቡ የኦሮሞ ብሔር ተወላጆችን አይተሻል? አታስመስሉ። እች ልጅ የመጀመሪያው ተጎጂ እች ልጅ ናት። ሁለተኛ ቤተሰቦቿ ናቸው የተጎዱት። ስለዚህ የህግው ሂደት ገዳዩን አጣርቶ ለፍርድ አቅርቦ የእጁን እንዲያገኝ ማድረግ ነው ያለብን እንጂ አሁን በዚህ መሀል ላይ አማራ ኦሮሞ ከተባባላችሁ በእናንተ ክርክር ወንጀለኛው ያመልጣል። ብዙ ጊዜ የሚሆነው እንደዛ ነው። ህፃናቶች ይደፈራሉ፣ የብሔር ፖለቲካ ታደርጉታላችሁ፣ ወንጀለኞች ያመልጣሉ። አዛውንቶች ይገደላሉ፣ የብሔር ፖለቲካ ታደርጉታላችሁ፣ ወንጀለኞች ያመልጣሉ። አሁንም እች ሴት ሞተች፣ የብሔር ፖለቲካ አደረጋችሁት፣ ወንጀለኛው ይረሳል። እንደዛ እናድርገው ለማለት ያለውና please ህዝብን እንልቀቅ። ቴምር 2 ደቂቃ ልጨምርልሽና
አሪፍ፣ እሺ፣ ጥሩ። እኔ ያው ከህዝብ ጋር አላገናኘሁትም፣ ያው ግለሰቡን ለማለት ፈልጌ ነው። ኦሮሞ ህዝብ ይሄ ሰው የኦሮሞን ህዝብ ይወክላል ማለት አይደለም። ግን እንደዚህ አይነት መንጋዎች ደግሞ ብዙ ተከታይ ስላሏቸው ነው። ብዙ እንደ እሱ አይነት መንጋ ተከታይ ስላለው ነው ያው የተናገርኩት። ያው ልጅቷ ተናግሬያለሁ ቅድም፣ physically ም mentally ም abuse ስትደረግ የነበረች ልጅ ነች። መጨረሻ ላይም ደግሞ ነብሰ ገዳይ ተብለህ ተጠርጥረህ በህግ ከተያዝክ በኋላ ያው ተለቋል። በምን ሂሳብ አጣርተውት እንደሆነ ባናቅም ይሄ የተድበሰበሰ ነገር እንዳለ፣ የልጅቷ እንትኗ እንዳይወጣላት ሴራ እንዳለበትና ልጅቷን በቃ ወገን የላትም I think ወይ ሰው የላትም። ይሄ ሰውየው famous ነው፣ ታዋቂ ነው፣ ብዙ አጨብጫቢዎች አሉት። ስለዚህ በማደናገር የተሰራ ሴራ ልጅቷ ደግሞ ፍትህ ሳይገኝላት በነፃ ደመከልብ ሁና እንደቀረች ነው እኔ እየተሰማኝ ያለውና ብዙ ህዝብ አሁንም ቢሆን ለልጅቷ ድምጽ መሆን አለበት። ኢትዮጵያ ያው ፍርደ ገምድሎች ናቸው ብዙዎቹ፣ ሆዳቸው ዘመዳቸው የሆኑ የህግ ባለሙያዎችም የነዚህ እንትኖችም ይኖራሉ፣ የፍርድ ቤት ዳኛዎች። እንደዚህ አይነት ነገር ተሰርቷል ብዬ ነው የማስበው። ልጅቷ እኔ አላየሁም፣ ግን ሰውየው እቤት ከሆነ 10 ሰዓት ከሆነ ከቤት ወጥታ ገደል የገባችው፣ ማን ነው ከእንትን ላይ የወደቀችው፣ ከፎቅ ላይ ወይ ተገፍታ ነው የሚሆነው። እና እኔ ካየሁት አንጻር ከማየት እንደ መረጃ ነው ልጅቷ በሰው እጅ እንደተገደለች ነው እና ፍትህ ያስፈልጋታል ነው ማለት የምፈልገው። Thank you። ሌላውን ግን መናገር የምፈልጋቸው ነገሮች ነበሩ።
ወደ ሀገራችን ነው የምንሄደው። ያለችን ሀገራችን ያቺ ናት። አስተዳዳሪዎችን ለውጣቸው፣ ከፈለክ በአፍጢማቸው ትከላቸው ሲባል ሀገርን መውደድ ከገዢው ፓርቲ ጋር ለጥፎ የሚያሳያችሁ ምን እንደሆነ አይገባኝም። እኔ ኢትዮጵያ ትኑር ማለት ገዢው ፓርቲ ይኑር ማለት አይደለም። In fact ገዢው ፓርቲ central government ወይም ደግሞ ማዕከላዊ መንግስት ባልነበረበት ሰዓት እኮ አባቶቻችን እኮ ሀገር ጠብቀዋል እኮ። ሀገር ማለት ማዕከላዊ መንግስት ኖረም አልኖረም እኔና እናንተ በነፍስ እንኳን ተግባብተን፣ ቋንቋ ቢኖረን በቋንቋችን፣ ቋንቋ ባይኖረን በምልክት ተግባብተን፣ በደመ ነፍሳችን ተግባብተን ምን ጠብቃት ማለት ነው። እንዴት ነው ይህችን ሀገር እንድትፈርስ ትፍረስ ምናምን የሚለው ነገር እንዴት ነው አንደበታችሁ ላይ የሚቀለው? እኔ ብዙ ግራ አልገባ ያለኝ ነገር ያስለሆነ ነው። እሺ፣ thank you መሐመድ። ወደ አዲስ ታይምስ ልምጣና ወደ
አንድ ደቂቃ ብቻ እንትን ልበልና እዚህ ቦታ ላይ I don't have any other issues። ከስር comment ኦች በ negative interpret የሚያደርጉ ሰዎች አሉ። We not talking about religion። ግን ቅድም ቴዲን ቤተ እስራኤላዊ አይደለህም አንተ ብሎ ሲሞግተው እንዴት አወቅ ሲለው አንተ ክርስቲያን ነህ ያለው ዳኒ እስራኤል እዚሁ room ውስጥ ማለት ነው። ስለዚህ ልጁን አስተካክሉት እንጂ እኔ አይሁድን አልጠላም። አይሁድ ዘር ነው። ሙስሊም አለ፣ ክርስቲያን አለ፣ Jew Judaism ይከተል አለ። ኢትዮጵያ ውስጥም ብዙ ብሔር ብሔረሰቦች አሉ። በነገራችን ላይ ትልቅ ንግግር ነው የተናገረው። ክርስቲያን ስለሆንክ ቤተ እስራኤላዊ አይደለህም ብሎ መናገሩ ራሱ ከስር ያሉ ሰዎችን provoke ያደርጋል። I know that there are Orthodox Jew ዎች አሉ፣ they were been persecuted in Israel። እሱ የሚያሞግሰው እስራኤል ውስጥ በየቀኑ persecute ይደረጋሉ። ላሳይ ይችላሉ data።
አይ እሱ እንትን ሰው ያው የአፍ ወለምታ ምናምን በሚለው እንያዘው።
የአፍ ወለምታ አይደለም ቴዲ፣ ከኢትዮጵያ የሚሄድ የክርስቲያን ቤተ እስራኤላዊ ስላሌለ ነው። እውነቴን ነው። የአፍ ወለምታ
ተረጋጋ ዳኒ።
አይ የአፍ ወለምታ አይደለም ቴዲ።
እያንዳንዱ ነገር እኛ እንትን እያረምን እያስተካከልን እኛ እዚህ ማደር የለብንም ዳኒ። በቃ ተናገርክ፣ አለፈ። በቃ just move on። ወደ ሀብትሽ እንለፍና እንትን እንላለን። እንደገና አሁን ደግሞ በማስተካከል ተጨማሪ ደቂቃ እንውሰድ እንዴ?
Thank you ቴዲ። ቴዲ፣ እንግዲህ ረጅም ጊዜ አልተገናኘንም። ያው busy ሆኜ ነው የጠፋሁት። ተገናኝተናል ዛሬ፣ ደስ ብሎኛል። አንድ እኔ ቴዲ በሁለታችሁም በኩል የተጋነነ ነገር ስለማይ ነው። ሀገር ወደድን የምትሉም ሰዎች በጣም ቅጥ ያጣ ሀገር መውደድ፣ እናንተ እኛ ሀገር እንወዳለን ትላላችሁ፣ which is wrong። ሀገሬ ብትነካ ይላል። ሀገርማ 100 ጊዜ ተነክታለች። እንኳን ሄደህ ልትዋጋ ቁጭ ብለህ እዚሁ ቴዲ ጋር ስትመጣና ስታወራ ነው የምናውቀው፣ እኛም ስናወራ ነው nobody gonna do this honestly። እዚህ ዲያስፖራ ያለ ፉከራ ብቻ ነው። ሀገሬ ብትነካ፣ ሀገሬ ብትጠራኝ ሄጄ እሞታለሁ። ስንቴ ነው ሀገር ጦርነት ውስጥ የገባችው? መቼ ሄድክ? አልሄድክም። አንተን የዛሬ ዓመት እዚህ ነበር፣ የዛሬ 5 ዓመት እዚህ ነበር፣ ዛሬም እዚህ ነህ፣ ነገም እዚህ ነህ። እንደዚህ አይነት ጨዋታ ውስጥ አትግቡ። ማጭበርበር አያስፈልግም። Honestly እንደዚህ አይነት ነገር አይንን ጨፍን ላሞኝ ምናምን አያስፈልግም። ግን ቴዲ፣ እኔ አሁን ሀገር የምትሉት ነገር concept ኡን እንነጋገር፣ conceptually እናወራ። ሀገር ምንድን ነው ለአንተ ቴዲ? ሀገር ማለት ይኸውልህ፣ ለምሳሌ national interest ትላላችሁ። አሜሪካን ሀገር ምንድን ነው immigrant ን ማባረር national interest ነው ብሎ ተነሳ ትራምፕ። ህዝብ ዜጋው ግን ተነሳና against ከሱ ቆመ። ያ national interest ማለት really national interest ነው አይደለም ወይ ነው ጥያቄ። የሰለጠነ ሰው፣ በተለይ ደግሞ አውሮፓና ካናዳ የሚኖር፣ አሜሪካ የሚኖር ሰው መጠየቅ ያለበት እሱ ነው። የ national interest ምንድን ነው ላንተ? ኢትዮጵያ ውስጥ ወደብ ያስፈልጋል? አዎ ያስፈልጋል። እኔ ወደብ ያስፈልጋል ባይ ነኝ ቴዲ። ኢትዮጵያ ምንድነው by any means ወደብ ያስፈልጋት፣ በጦርነትም በፈለገችውም ነገር በስምምነትም ወደብ ያስፈልጋታል ብዬ አምናለሁ። ይሄን አጀንዳ ግን የሀገር ምንድነው የዜጎችን interest ና የዜጎችን ሰላም ሳታስከብር፣ የዜጎች ዶክተሮች የሚርባቸው ሀገር ላይ ሲርባቸው ደግሞ ከስራ የሚባረሩበት ሀገር፣ መብት ሲጠይቁ ከስራ የሚባረሩበት ሀገር፣ አንተ ቅድም የ50 ሰዎች ሀገር ነው ትላለህ፣ which is wrong። ኢትዮጵያ የ5ና የ10 ሚሊዮን ካድሬዎች ሀገር ነች። የ5ና የ50 አይደለም ቴዲ። ምናልባትም ከዛ ደግሞ በዘርም በተዋረድም ደግሞ trickle down የሆነ economical ተጠቃሚ ይሆናሉ፣ privilege ያገኛሉ በዘር ማንነታቸው። ትግሬ በመሆን ድሮ ማሸማቀቂያ ነበር ቋንቋው። ዛሬ ኦሮመኛ ማሸማቀቂያ ነው። ኦሮሞ ህዝብ ገዢ ሆኖ አይደለም። ገለቴ የምትባል ልጅ ስላለቀሰች ብቻ አንድ ሰው ተይዞ የሚደበደብበት ነው። Which is wrong። ፍትህ የለም ማለት። አየህ፣ እንዴት ነው ይሄ ሰውዬ የገለቴ ባል ራቁቱን ያየ ነው። ለምንድን ነው ያቺን የአርቲስቱ ሚስት የተገደለችው? ለምንድን ነው እንትና አንዱ ዓለም ጎሳ ራቁቱን ሲደበደብ ለምንድን ነው ያላየ ነው? አየህ፣ የኛና የነሱ አለ። ሀገር የሀገር ባለቤት አይደለ ቴዲ። ይኸውልህ፣ ለምንድን ነው አንዱ ዓለም ጎሳ ራቁቱን ያላየ ነው? ለምንድን ነው? የጠፋው ነፍስ ነው አይደለ? ገለቴ ግን ቤት ጠፋብኝ፣ 11 ቤት ጠፋብኝ ስላለች ልጁ ተፈልጎ ተደብድቦ አይኑ ፈርጦ ሚዲያ ላይ እንዳይቀርብ ተደርጎ ይሄ ግፍ የሚሰራበት ሀገር ነው። ይሄንን መጀመሪያ በትክክሉ እንደዚህ አይነት selective የሆነ አንዱ የበላይ የሚሆንበት፣ አንዱ ፍርድ የሚያገኝበት፣ አንዱ የሚደበ